የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
በአንድ ከተራራዎች ሁሉ በሚበልጥ በጣም ከፍ ያለ ተራራ ላይ የሚገኙ ሦስት የዛፍ ችግኞች ነበሩ። አንድ ቀን አድገው ትላልቆች ሲሆኑ ምን መሆን እንደሚፈልጉ ማሰብ ጀመሩ። የመጀመሪያው ዛፍ ወደ ሰማይ ተመለከተና እንደ አልማዝና እንደ ዕንቁ የሚብለጨለጩትን ከዋክብትና ጨረቃን ተመልክቶ፣
እኔ እንደነዚህ ከዋክብት የሚያበሩና እንደዚች ጨረቃ የሚያንጸባርቁ ዕንቁ፣ አልማዝና የከበሩ ድንጋዮች ማስቀመጫ ሆናለሁ። በሚያምር ቅርጽ ከሰሩኝ በኋላ ዙሪያዬንና መላ አካላቴን በወርቅ ይለጥፉኛል። በሚያምሩ የከበሩ ድንጋዮችም ያስጌጡኛል። ከዚያ ዋጋቸው ውድ የሆኑና የትም የማይገኙ ጌጣጌጦች ማስቀመጫ ሆናለሁ። ደግሞም የንጉሡና የልዕልቷ የጌጥ ዕቃ ማስቀመጫ ከሆንኩ ከዓለማቱ የሚመጡ ነገሥታትና ልዑላን፣ የሀገር መሪዎችና ታላላቅ ሰዎች ይደባብሱኛል። ገጣሚያንና ባለቅኔዎች በጽሑፎቻቸውና በድርሰቶቻቸው ላይ የሚያነሳሱኝ እሆናለሁ
ሲል አሰበ። ሁለተኛው ዛፍ ካለበት ተራራ ሆኖ ወደ ታች ሲመለከት ትንሽ ሆና የምትታይ ነገር ግን ወደ ትልቁ ባህር የምትገባ ከስሩ የምታልፍን ወንዝ ተመለከተ። ከዚያም እንደዚህ ሲል ለራሱ አሰበ።
ወደፊት እኔ ታላላቅ ባህሮችን አቋርጦ መሄድ የምችል፣ ብርቱ የባህር ማዕበልና ወጀብ ተቋቁሜ የማልፍ፣ በጥንካሬና በፍጥነቴ ዓለም የሚያደንቀኝ፣ እጅግ ሲበዛ ታላቅ፣ እጅግ ሲበዛ አስፈላጊ የምባል መርከብ እሆናለሁ። የዓለም ነገሥታት በእኔ መሄድን ለምቾታቸውና ለደህንነታቸው ሲሉ ይመርጣሉ። ታሪክና መጽሐፍት ሥራዬን መዝግበው ትውልድ ከትውልድ እየተቀባበለ ለዘላለሙ እንድታወስ ያደርጉኛል
አለ። ሦስተኛው ዛፍ ደግሞ የቆመበትን ቦታ ተመለከተ። እሱ ካለበት ታላቅ ተራራ ስር በሸለቆ ውስጥ ከተማ ሰርተው ለመኖር ሲሉ ላይ ታች እያሉ የሚደክሙትን፣ ጠዋት ከነጋ ጀምሮ ማታ እስኪመሽ ሲለፉና ሲሮጡ የሚውሉትን የዛች ትንሽዬ ከተማ ሰዎችን ተመለከተና እንዲህ አለ።
የእኔ ምኞት እዚህ ካለሁበት የተራራ ጫፍ ላይ ሰማይ እስክነካ ድረስ ማደግ ነው። አድጌ አድጌ መሬትና ሰማይን ሳገናኝ ሰዎች በሩጫቸው መሃል ፈጣሪያቸውን እንዲያስቡ አደርጋለሁ። ሁሌም በተመለከቱኝ ጊዜ ሁሉ የፈጣሪን ትልቅነት ስለሚያስታውሱ ከሚያስጨንቃቸው ኑሮ ይልቅ በሰማይ የሚኖረውን ታላቁን አባታቸውን እንዲያስቡና ተረጋግተው እንዲኖሩ የምረዳቸው እሆናለሁ
ሲል አሰበ። ብዙ ጊዜያት አለፉ። ብዙ ክረምቶች ብዙ የዝናብ ጊዜያትን አመጡ። በፈረቃቸው ደግሞ ብዙ በጋዎች ከደማቅ ፀሐያቸው ጋር እየመጡ ሄዱ። ብዙ ዓመታት ተቆጠሩ። ዛፎቹም ከትንሽነት ወደ ትልቅነት አለፉ። ወደ ጎንም እየሰፉ ወደ ላይም እያደጉ ቅጠላቸው እየበዛ ቁመታቸውም እየጨመረ ወገባቸውም እየደነደነ ሄደ። ከዕለታት አንድ ቀን ሦስት እንጨት ቆራጮች ትላልቅ መጥረቢያዎችን ይዘው መጡ። መጥረቢያዎቹ በጣም የተሞረዱ ከመሆናቸው የተነሳ እንደ መብረቅ ያብለጨልጫሉ። ታዲያ አንደኛው እንጨት ቆራጭ ያ የከበሩ ድንጋዮችንና ውድ የሆኑ ጌጣጌጦችን ማስቀመጫ ለመሆን ከሚመኘው ዛፍ ጋር ሲደርስ ቆመ። ዛፉን ከላይ እስከታች ድረስ መርምሮ ተመለከተውና እንዲህ አለ።
ይሄ ዛፍ በጣም ደስ የሚል ዛፍ ነው። እኔ ለምፈልገው ሥራ ይሆነኛል
አለና በዚያ ስለታም በሆነ መጥረቢያው ዛፉን ከስሩ ቆርጦ ጣለው።
ዛፉ ግን ለረዥም ዘመናት ሲመኝ የኖረውን የከበሩ ዕቃዎች ማስቀመጫ ሆኖ ለመስራት መቃረቡ አስደስቶት ተቆርጦ በወደቀበት ቦታ ላይ ሆኖ ፈጣሪውን አመሰገነ። ሁለተኛው ዛፍ ቆራጭ ደግሞ ወደ ሁለተኛው ዛፍ ቀረበና ከታች እስከ ላይ ድረስ ደህና አድርጎ ተመለከተውና እንዲህ አለ።
ይሄ ዛፍ በጣም ሲበዛ ጠንካራ ዛፍ ነው። ለእኔ ለምፈልገው ስራ ትክክለኛው ነው።
ከዚያ በያዘው እንደ መብረቅ በሚያብረቀርቀው መጥረቢያው ቆርጦ ጣለው። አሁን ታላላቅ ነገሥታትን ተሸክሜ በታላላቅ ባህሮች ላይ ታላላቅ ማዕበሎችን እየሰባበርኩ ልጓዝ ጊዜ ደረሰ ሲል አሰበ። እናም በመቆረጡ በጣም ደስ አለው። ሦስተኛው ዛፍ ግን ሦስተኛው ዛፍ ቆራጭ ሊቆርጠው መዘጋጀቱን ሲመለከት ሁኔታውን ማመን አልቻለም። ከመሸበሩ የተነሳ ሰውነቱ ሁሉ ተርገፈገፈ፣ ተንቀጠቀጠ። እኔ እኮ መቆረጥ አልፈልግም። እኔ ወደ ሰማይ ከፍ ብዬ ሰዎቹ ባዩኝ ጊዜ ሁሉ ፈጣሪያቸውን እንዲያስቡ ነው ምኞቴ አለ። ነገር ግን ዛፍ ቆራጩ የሚለውን እንኳ ሳይሰማው ከስሩ ገርስሶ ጣለው። የመጀመሪያው ዛፍ ተቆራርጦ ወደ አናጢው ቤት ሲሄድ በጣም ደስታ እየተሰማው ነበር። አናጢው እንዴት ተጠንቅቆ እንደሚሰራውና እንደሚያሳምረው እያሰበ በሰዎች ትከሻ ላይ ሆኖ ተጓዘ። እንዳሰበው አናጢው ተጠንቅቆና አስተካክሎ እየጠረበና ከሌላው አካሉ ጋር እያዋደደ ጥሩ አድርጎ ሰራው። ከዚያም ወሰደና ከብቶች ከሚመገቡበትና ከሚያድሩበት ክፍል አስገብቶ አደላድሎ አስቀመጠው። ቀጥሎ ደግሞ የሚኮሰኩስ ሳርና ጭድ አምጥቶ በላዩ ላይ ከመረበት። ዛፉ ግራ ስለገባው ምንድን ነው የሆንኩት ሲል ራሱን ጠየቀ።
ይሄ መናጢ ምንድን ነው ያደረገኝ? የቤት እንስሳት መመገቢያ የሆነ ምስኪን ግርግብ፣ እንደዚያ የማምር የነበርኩትን ዛፍ፣ ያንን የመሰለ ምኞት የነበረኝ ዛፍ፣ በውድ አልማዝና በከበሩ ድንጋዮች የተሞላው በወርቅ የተጌጥኩ ሳጥን መሆን ሲገባኝ ምን ዕድል ከዚህ ጣለኝ? ጸሎቴስ ምን ሆነ?
ሲል ራሱን ጠየቀ። በሚያምረውና በሚያንጸባርቀው ወርቅ ፈንታ በአቧራ የተሸፈነ፣ በነገሥታትና በልዑላን ፋንታ በእንስሳትና በከብቶች የተከበበ፣ በሽቶና መዓዛው ደስ በሚል የቤተ መንግሥት የሽቶ መዓዛ ፈንታ በእንስሳት ማደሪያ ውስጥ በሚሸት አዛባ መሃል ሆኖ የሚኮሰኩስ ሳርና ገለባ ተቀምጦበት የተራቡ እንስሳት ከበው የሚመገቡበት ዕቃ ሆነ። ሁለተኛው ዛፍ ተቆራርጦ መርከቦችን የሚሰሩ አናጢዎች ያሉበት ቦታ ሲወሰድ ደስታው ወሰን አልነበረውም። ሁሉም ያንን ዕለት ታላላቅ መርከቦች የሚሰሩበት ቀን አልነበረም። የሚመጣው እንጨት ሁሉ ታንኳዎችና ጀልባዎችን ብቻ ለመስራት ይጠቀሙበት ነበር። ያንን እጅግ ጠንካራና ውብ የነበረ ዛፍ አናጢዎቹ እንደ ትንሽዬ ለዓሣ ማጥመጃነት የሚያገለግል ታንኳ አድርገው ሰሩት። በጣም ትንሽ ከመሆኑ የተነሳ እንኳን ባህሮችን አቋርጦ የሚሄድ ታላቅ መርከብ ሊሆን ቀርቶ በትንሽ ሐይቅ ላይ እንኳን እንደ ልብ የሚያስኬድ ጀልባ ሆነ። ከዚያ ወደ አንድ አነስተኛ ሐይቅ ተወሰደ። ሁለተኛው ዛፍ ተስፋውና ምኞቱ እዚህ ድረስ መሆኑን ባየ ጊዜ ተስፋ በመቁረጡ ዕድሜውን ሙሉ ሲያስበው የነበረውን ምኞቱን እርግፍ አድርጎ ተወው፣ ጨርሶ ረሳው። ሦስተኛው ዛፍ በገጠመው ነገር ግራ ከመጋባት መውጣት አልቻለም። አናጢው እየጎተተ ከወሰደው በኋላ ትልቅ ግንዲላ አድርጎ ከሰራው በኋላ ከሌሎች እንጨቶች ጋር አንድ ላይ ከምሮ ተወው።
ምንድን ነው እየሆነ ያለው?
አለ። በአንድ ወቅት ከሁሉም ዛፎች ይልቅ በግርማውና በቁመቱ ከፍ ያለ የነበረው ዛፍ።
ምን ማለት ነው? እንደዚያ ታላቅ አቋቋም የነበረኝን ዛፍ ቆርጦ መጣልና ዝም ብሎ ጠርቦ እንደማያስፈልግ ነገር መወርወር
ሲል ራሱን ጠየቀ።
የእኔ ፍላጎት አንድና አንድ ብቻ ነበር፣ በተራራው አናት ላይ ቆሞ ፈጣሪን ማሳየት።
እነዚህ ዛፎች ወደፊት እንሆናለን እያሉ ሲያስቡት የነበረውን ህልማቸውንና ምኞታቸውን ሁሉ ሲፈጸም ባለማየታቸውና ጊዜውም ምንም አዲስ ነገር ሳያዩበት በመቅረቱ በልጅነታቸው ይመኙ የነበረውን ሁሉ ፈጽመው ረሱ። ከብዙ ቀንና ሌሊቶች በኋላ አንድ ምሽት ላይ በበረት ውስጥ የነበረው ግርግም በድንገት ሰማይ ላይ ይታይ ከነበር ኮከብ የሚመነጭ ብርሃን እላዩ ላይ ሲያርፍበት ይዞት ከነበረው እንቅልፍ ነቃ። ቅድስት ድንግል ማርያም አዲስ የተወለደ ልጇን በግርግሙ ላይ በነበረው ሳር ላይ ደልድላ አስተኝታበት ነበር። እናም የመጀመሪያው ዛፍ ከኮከቡ የወጣው ብርሃን እንዳጥለቀለቀው ሲመለከት የተሸከመው ዓለማት የማይችሉት እጅግ የከበረውን ለሰው ልጆች ሁሉ የተሰጠውን ታላቅና የከበረውን ስጦታ እንደሆነ በዚያች ቅጽበት ተገነዘበ። ከብዙ ዓመታት በኋላ ደግሞ የዓሣ አጥማጆች የሥራ ታንኳ የሆነው ሁለተኛው ዛፍ እርጅና እያንገላታው የዕለት ተዕለት አገልግሎቱን በትጋት ይሰጥ ነበር። እናም አንድ ቀን የደከመው መንገደኛ መጥቶ ከውስጡ ጋደም አለ። በላዩ የነበሩ ዓሣ አጥማጆች ታንኳውን እየቀዘፉ ወደ ሐይቁ መሃል ይዘውት ሄዱ። ወዲያው ግን ባህሩንና ሰማዩን የሚያናውጥ መብረቅና ነጎድጓድ አጓራ። በዙሪያቸው ያለው ባህር ክፉኛ ከመናወጡ የተነሳ ዓሣ አጥማጆቹ በፍርሃት ተዋጡ። ታንኳውም ከብዙ ዓመታት በኋላ ከእንቅልፉ ባነነ። ማዕበሉ ከባድ በመሆኑ የተነሳ ሰማይ እያደረሰ መልሶ ወደ ሐይቁ ወለል እያወረደ አናወጣቸው። ታንኳው ከማዕበሉ ብርታት የተነሳ በውስጡ ያሉት መንገደኞች ሕይወት ማትረፍ መቻሉን ተጠራጠረ። ድንገት ግን በውስጡ ጋደም ብሎ የነበረው ሰው ተነስቶ ሰላም ይሁን ሲል ሁለተኛው ዛፍ ሐይቁ ትእዛዙን ሰምቶ በጸጥታ ሲዋጥና ሰላም ሲሰፍን አይቶ የሰማይንና የምድርን ፈጣሪ ከነገስታትና ከንጉሶች የሚበልጠውን የጌቶችን ጌታ በማዕበልና ወጀብ መሃል መሸከሙን አስተዋለ። ጥቂት ዓመታት ካለፉ በኋላ ድንገት ተጠርበው ከተቀመጡ ግንዲላዎች መሃል ተጋድሞ ዘመኑን ሲቆጥር የነበረው ሦስተኛው ዛፍ በድንገት ወታደሮች መጥተው ከነበረበት የግንድ ክምር መካከል ጎትተው ሲያወጡት ከእንቅልፉ ነቃ። ወዲያው አንድ በግርፋት ብዛት ልብሱ በደም የተበላሸ ሰው በትከሻው ላይ አስቀምጦት በተቆጡ ወታደሮችና በሚሳደቡ በጣም ብዙ ሰዎች መሃል እየጎተተ ወሰደው። በመጨረሻም ይህንን ሰው ከእንጨቱ ጋር በምስማር ካጣበቁት በኋላ ከከተሞች በላይ ከፍ ብሎ በሚታየው ኮረብታ ላይ አቆሙት። የሰው ልጅ በሚፈጽመው እንደዚህ አይነት ግፍ ይሄ ዛፍ በጣም አዘነ። ሆኖም ከትንሽ ሰዓት በኋላ ሰማይና ምድሩ ሲጨልምና የመሬት መናወጥ ሲፈጠር ሰዎችም በድንጋጤ ተበትነው ሲሸሹ ሲመለከት ይሄ ዛፍ ታላቁን የሰማይና የምድሩን ጌታ እንደተሸከመ አወቀ። ሰኞ ጠዋት ላይ ፀሐይዋ ብሩህ ሆና ስትወጣና ምድርም ደስተኛ እንደሆነች ሲመለከት የእግዚአብሔር ፍቅር ሁሉን እንደሚቀይር ተረዳ። ከዛን ጊዜ ጀምሮ ሰዎች ሁሉ ሦስተኛውን ዛፍ ባሰቡ ቁጥር የፈጣሪያቸውን ፍቅርና ይቅር ባይነት ያስታውሳሉ። ታዲያ ዛፎቹ ሁሉ ስለ ራሳቸው ከተመኙት ምኞት ይልቅ ፈጣሪ በመጨረሻው ምኞታቸውን የፈጸመበት መንገድ እጅግ የተሻለ እንደሆነ አወቁ።